የምትናገረው ንግግር መልካም ንግግር ከሆነ፣ ሰዎችን ቆመህ የምትመክራቸው ከሆነ፣ በመልካም የምታዛቸው ከመጥፎ የምትከለክላቸው ከሆነ፣ እነዚህን ድርጊቶችህን አላህ ከወደደው ንግግርህ ራሱ ምንድን ነው? ዒባዳ ነው። ኤለን መስክ የዓለማችን ቁጥር አንድ ሀብታም፣ ቢል ጌትም የማይክሮሶፍት ባለቤቱ፣ ሸይኽ አላሙዲንም ማንም ይሁን أنتم الفقراء إلى الله፣ ሁላችሁም ወደ እኔ ፉቀራ ከጃዮች ድሆች ናችሁ ነው ያለው። ከጤና የበለጠ በዚህ ዓለም ላይ ውድ ስጦታ አለ እንዴ? የለም። እነ ኤለን መስክ ታዲያ ጤናን ከየት ነው የሚገዙት? ከየት ነው የሚያመጡት? ገንዘባቸው ይገዛል እንዴ ጤና? ደስታ ሊገዛ ይችላል? አይችልም። ገንዘባቸው የሚገዛው ጤናን ሳይሆን መድኃኒትን ነው።
Subscribe በማድረግ ቤተሰብ ይሁኑ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. ሸይኹል ኢስላም ኢብኑ ተይሚያ رحمه الله አልዑቡድያ በሚለው ኪታባቸው ላይ ስለ ዒባዳ የሰጡት ማብራሪያ ነው። በዛ ኪታባቸው ላይ ምን ይላሉ? ዒባዳ ማለት اسم جامع لكل ما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة። ዒባዳ አምልኮ ማለት اسم ስም ነው ይላሉ። የተሰጠ ስያሜ ነው። جامع ጠቅላይ የሆነ ማለት ነው። እነማንን የሚያካትት የሚጠቀልል? لكل ما يحبه الله አላህ የሚወደውንና የሚፈልገውን ነገር በጠቅላላ ሊያካትት የሚችል ስያሜ ነው። من الأقوال ከንግግር የተገኘም ይሁን والأعمال ከስራ ወይም ከተግባር የተገኘ አላህ እስከወደደው ድረስ ያ ንግግር ወይም ተግባር ምን ተብሎ ይጠራል? ዒባዳ አምልኮ ተብሎ ይጠራል። الظاهرة والباطنة፣ الظاهرة በይፋ የሚታይ በእንቅስቃሴ የሚተገበርም ይሁን الباطنة ውስጣዊ የሆነ በልቦናችን በእምነት የምንሰራውም ይሁን ዋናው ነገር ያንን ንግግርና ተግባር አላህ የሚወደው መሆኑ ብቻ ነው የሚፈለገው። ጌታ አላህ ከወደደውና ከፈለገው ንግግሩም ተግባሩም ዒባዳ ተብሎ ይጠራል። ዒባዳ ሲባል በእስልምና ሶላት፣ ዘካ፣ ጾምና ሐጅ ላይ ብቻ የሚገደብ አይደለም ነው። ምንም እነዚህ ዋና ዋና የዒባዳ ክፍሎች ቢሆኑም ዒባዳ የሚለው ውስጥ የሚካተቱት ግን ከዚህ ውጪ ሌሎችም ብዙ አሉ ለማለት ነው። በንግግርም የምትናገረው ንግግር መልካም ንግግር ከሆነ፣ ሰዎችን ቆመህ የምትመክራቸው ከሆነ፣ በመልካም የምታዛቸው ከመጥፎ የምትከለክላቸው ከሆነ፣ እነዚህን ድርጊቶችህን አላህ ከወደደው ንግግርህ ራሱ ምንድን ነው? ዒባዳ ነው፣ አምልኮ ነው። ይጻፍልሃል፣ አጅር ይኖርሃል። እንደዚሁም ተግባርህ በጠቅላላ የግድ ለሰላት ወደ ሩኩዕ ወደ ስጁድ ብቻ ሳይሆን ዝምድና ለመቀጠል፣ የታመመ ለመርዳት፣ የሰዎችን ሁኔታ ለመጠየቅ የምትንቀሳቀስ ከሆነ ያ እንቅስቃሴህ አላህ ዘንድ የተወደደ ከሆነ እሱም ዒባዳ ተብሎ ይቆጠራል። ሐታ ከፊል ዑለማዎች ምን ይላሉ? ወልዓዳቱል መሽሩዓ ሌላው ይቅርና ይላሉ ከአምልኮ ዘርፍ ውጪ የሆኑ ልማዳዊ ስርዓቶቻችን፣ ባህላዊ ግብይቶቻችን እራሳቸው ቱስቢሁ ዒባዳት አምልኮ ሊሆኑ ይችላሉ። ወደ ዒባዳ ልንቀይረው እንችላለን። ኢዛ ቁሲደ ቢሃ ኢምቲታሉ አምሪላሂ ዐዘ ወጀል በእነሱ የተፈለገውና የታለመበት ግባችን ነገ የአላህን ትእዛዝ ለመፈጸም ይረዳናል የሚል ንያ ከተካተተበት። ምሳሌ ቲጃራ፣ በንግድ ዓለም ላይ መሰማራት፣ ንግድ በራሱ ሚነል ኡሙር ልሙባሃ ከተፈቀዱ ተግባራቶች እንጂ ከዒባዳ ወይ ከአምልኮ ዘርፍ አይመደብም። ነገር ግን ሰውየው ወደ ንግድ ዓለም ሲገባ ዓላማና ግብ አድርጎ የሚነሳው ነገር ንግዱን ራሱ ወደ ዒባዳ ሊቀይረው ይችላል። ምንድነው ዓላማህ ሲባል የብዙ ሰው ዓላማ ሊሆን የሚችለው ምናልባት አሁን ካለሁበት ከኪራይ ቤት ኑሮ ከጠባብ ቤት ስቃይ ወጥቼ የራሴን የግል መሬት ሰፊ መሬት ገዝቼ ልሰራ ነው። ታክሲና አውቶቢስ ሁሌ ከምጋፋ ወይ በእግሬ ከምጓዝ የግል መኪና ይዤ ወደ ፈለግኩት ቦታ እንዳሽከረክር ነው።
ከምቸገር ነገ ከነገ ወዲያ ምን እሆናለሁ ብዬ ከማስብ አካውንቴ ላይ በሺና በሚሊዮን የሚቆጠር ገንዘብ እንዲኖረኝ ነው ብሎ ሊያስብ ይችላል። የተፈቀደ ነገር ነው። من الأمور المباحة ሐላል ከሆኑት ውስጥ ይመደባል። ሌላኛው ግን አስተሳሰቡ ከዚህ የሰፋ ይሆንና እኔ ዋና ግቤ ይሄ አይደለም፣ ወገቤን ቀጥ ሊያደርግልኝ በሚችል መልኩ ከዱንያው ድርሻዬን ከተወጣው ለእኔ በቂ ነው። ዋና ዓላማዬ ግን ነገ ሀብትን ስሰበስብ የአላህን መሳጅዶች የምገነባበት፣ የተቸገሩ ወንድምና እህቶቼን የምረዳበት፣ የተራበውን በማብላት፣ የተጠማውን በማጠጣት፣ የታረዘውን ላለብስበት ነው የሚል ትክክለኛ ንያ በልቡ አሳድሮ ከሆነ የተነሳው ንግዱ ራሱ ዒባዳ ይሆናል፣ አጅር ይጻፍለታል ማለት ነው። ስለዚህ ዋናው ነገር አንድን ዒባዳ ወይ የአምልኮ ዘርፍ ዒባዳ ነው ለማለት በጌታ አላህ ዘንድ ያ የተፈለገና የተወደደ መሆኑን ማረጋገጥ ዋናውና ብቸኛው መስፈርት ነው። አላህ ከወደደው ንግግሩም ተግባሩም በዛሂር የሚገኘውም ይሁን በልቡ የሚፈጽማቸው ሁሉ ዒባዳ ናቸው። በዛሂር ሳይታዩ በልብ የሚፈጸሙ ብዙ ዒባዳዎች አሉ። አላህን መፍራት፣ በአላህ ላይ መመካት፣ እሱን መውደድ የመሳሰሉ ስራዎችን ልብ ነው የሚሰራቸው። አላህ ደግሞ እነዚህን ተወኩል፣ ኸውፍ፣ መሐባ የሚባሉትን የሚወዳቸው ከሆነ ያ የልብ ስራም ዒባዳ ተብሎ ይጠራል ማለት ነው። እና የተወሰነውን ነው ሸይኹ ሊያቀርቡልን የፈለጉት። ወአንዋዑ ልዒባደቲ የዒባዳ ወይም የአምልኮ አይነቶች፣ አለቲ እነዚያም አመረ አላሁ ቢሃ በእነሱ ጉዳይ ላይ አላህ ያዘዘባቸው እንድንፈጽማቸው እንድንተገብራቸው አላህ ያዘዘባቸው የሆኑት አሉ። ምሳሌ ከተባለ ሚስሉል ኢስላም እስልምናን በተመለከተ ጌታ አላህ ያዘዘበት ነው። ወልኢማን ኢማንን ወይም ስድስቱን አርካኑል ኢማን በተመለከተ አምነን በልባችን እንቀበል ዘንድ አላህ ያዘዘበት ነው። ወልኢሕሳን እንዲሁም ኢሕሳን ስራችንን በአግባቡ መስራትና ማከናወን ጌታ አላህ እንደሚያየን እንደሚቆጣጠረን እያሰብን የታዘዝነውን ነገር በተገቢው መልኩ ማከናወን ኢሕሳን ይባላል። ኢሕሳንም እንደዚሁ ከዒባዳ ዘርፎች ይመደባል። ወሚንሁ አሉ። ከዛም ሸይኹ ቀጥለው أي من الدعاء ማለት ነው። ከዒባዳ part ይመደባል። الدعاء ዱዓ ማድረግ አሉ። አንድ ሰው ሁለት እጁን ወደ ላይ አንስቶ ከጌታ አላህ የሚፈልገውን ነገር ለማግኘት አላህን ከልቡ አምኖ ከተማጸነ ወይ ከሚፈራው ነገር አላህ እንዲጠብቀውና እንዲያሸሸው ጌታ አላህን ከለመነ ዱዓው ልመናው ብቻው ራሱ ምንድነው? ዒባዳ ነው፣ ይጻፍለታል፣ አጅር ያገኛል። የለመነውን ነገር አገኘም አላገኘም ማለት ነው። እሱ secondary ነው። አላህን አንተ የምትለምነው ለምነኝ ብሎ ስላዘዘህ ከሆነ እሺ ብለህ በምትለምነው ጊዜ የለመንከውን ነገር ሰጠህም አልሰጠህም መለመኑ ብቻውን እንደ ዒባዳ ተቆጥሮ አጅር ታገኝበታለህ ነው። ዱዓ በራሱ ምንድነው? ዒባዳ ነውና ጌታ አላህ ምን ስላለ وقال ربكم ادعوني ስላለ ወደፊት ያው ለእያንዳንዱ ማስረጃውን ሸይኹ ስለሚጠቅሱት እዛ ላይ እንመጣበታለን። አሁንም እንደዚሁ ከዒባዳ ይመደባል። ወልኸውፍ አላህን ፈርቶ መገኘት። ኸውፍ ሲባል ቅጣቱ ጌታ አላህ ካመጽኩት ከትዕዛዙ ከወጣሁኝ ከሱ ቁጣና ቅጣት ማንም ሊያድነኝ ሊታደገኝ አይችልም በማለት የአላህን ቅጣት መፍራት ኸውፍ ተብሎ ይጠራል። ስለዚህ መፍራትም ከዒባዳ ክፍል ይመደባል ማለት ነው። እንዲሁም ወረጃ ተስፋ ማድረግ፣ መከጀል፣ ከውስጥ መፈለግ ከጌታ አላህ የምትፈልገውን ነገር ለማግኘት ያ የምትመኘውን ነገር እንዲሰጥህ ሙሉ ተስፋህን አላህ ላይ ማድረግ ረጃ ተብሎ ይጠራል ማለት ነው። ወተወኩል እንዲሁም መመካትም ከዒባዳ ነው። የልብ ድጋፍን በአላህ ላይ ማድረግ የምትፈልገው ነገር ሁሉ እንደሚሳካልህ፣ የምትፈራውን ነገር ሁሉ አላህ እንደሚያርቅልህ በአላህ ላይ በመተማመን ሙሉ መተማመኛህን የልብ ድጋፍህን አላህ ላይ ማድረግ ተወኩል ተብሎ ይጠራል። እሱም ከዒባዳ ይቆጠራል። ወረግበቱ መልካም ነገርን ለማግኘት መከጀል ወይም መፈለግ ይባላል። ከመጀመሪያው ከረጃ በምን ይለያል? ረጃ ጠማዕ ውስጥ ነው የሚገባው፣ ምኞት ውስጥ ሲካተት ረግባ ደግሞ እንቅስቃሴ ውስጥ ይገባል፣ መፈለግ ያንን ነገር ለማግኘት። በአጭር ቋንቋ ረጃ ሲያድግ ማንን ይወልዳል? ረግባን ይወልዳል። ረጃ መመኘት መከጀል ሲሆን ከልብ ወደ ረግባ እንትን ሲል ከፍ ሲል ደግሞ መፈለግና መንቀሳቀስ ውስጥ ይመጣል ማለት ነው። ወረህበቱ እንዲሁም አላህን ዐዘማውን በማሰብ መፍራት ማለት ነው። ወልኹሹዕ መተናነስም ራስን ዝቅ ማድረግ መተናነስም ከዒባዳ ነው። ወልኸሽየቱ የአላህን ዐዘማ ታላቅነቱን በልብ በማሳደር አላህን ከውስጥ ፈርቶ መገኘት። ኸውፉ ቅጣቱ ላይ ነው፣ ቁጣው ላይ ነው። ኸሽያው ደግሞ ሚን ዐዘመቲሂ ልባዊ ከበሬታ እንደምንለው ከአላህ ታላቅነት ከሀያልነት አንጻር በልባችን የምናሳድረው ከበሬታና ፍራቻ ማለት ነው። ወልኢናበቱ በመጸጸትም መመለስ፣ ትላንት ከነበረው መጥፎ ህይወት ተጸጽቶ ወደ ትክክለኛ ህይወት መመለስም ከዒባዳ ነው። ወልኢስቲዓነቱ አይ ጠለቡ ልዓውን እገዛን መፈለግ፣ ለምንሰራቸው መልካም ነገሮች ሁሉ አላህ አጋዣችን እንዲሆን እስከ መጨረሻው እንዲሳካልን የሱን እርዳታ መጠየቅም ከዒባዳ ነው። ወልኢስቲዓዘቱ ጠለቡ ልዓውዝ ጥበቃንም መሻት፣ ጠብቀን አርቀን የፈራነው ነገር እኛ ላይ እንዳይደርስ ጉዳት ላይ እንዳንወድቅ ባንተ እንጠበቃለን ብሎ ከአላህ ጥበቃን መፈለግም ከዒባዳ ነው። ወዘብሕ እርድንም ማቅረብ፣ እርድ መቃረቢያ መንገድ ነው ላረድንለት አካል። ስለዚህ ለአላህ ብቻ በማረድ በሱ ስም በማረድ ወደሱ እንቃረብበታለን። ወነዝር ስለት መግባትም እንደዚሁ ጌታ አላህ አንድን ነገር ያሳካልን ዘንድ ስለት መግባታችን ግድ ሆኖ ከተገኘ ለሱ ነው እንጂ ስለት የምንገባው ለማንም አይደለም። ተስሎ መገኘት ከዒባዳ ይቆጠራል። ወገይሩ ዛሊክ ከዚህም ውጭ ያሉ ያልተጠቀሱ ሚን አንዋዕ ልዒባደቲ ከዒባዳ ከአምልኮ አይነት የሆኑ አለቲ እነዚያም አመረ አላሁ ቢሃ በእነሱ ጉዳይ እንፈጽማቸው ዘንድ አላህ ያዘዘባቸው በጠቅላላ ኩሉሃ ሊላሂ ተዓላ ሁላቸውም ለአንድ አላህ ብቻ የሚፈጸሙ ናቸው። ከፊሉን ለአላህ ከፊሉን ለእገሌ ብለን share የምናረግበት የምናጋራበት ምንም ምክንያት የለም። እዚህ ኪታብ ላይ የተዘረዘሩትም ሌሎች ያልተጠቀሱትም የዒባዳ ዘርፎች በመላ ለአንድ አላህ ብቻ ሊፈጸሙ የሚገቡ ናቸው ነው። ወደሊሉ ማስረጃው ምንድነው ከተባለ ለአንድ አላህ ብቻ እንደሚገባ ቀውሉሁ ተዓላ እንዲህ የሚለው የጌታ አላህ ቃል ነው። ወአነ አልመሳጅደ ሊላህ መስጂዶች በጠቅላላ የአላህ ናቸው ይላል። መስጂድ ሲባል ዑለማኡ ተፍሲር የተፍሲር ሊቃውንቶች ዘንድ ሁለት ትርጓሜ ነው ያለው። እማሪያዊ ፍቺና ፍካሪያዊ ፍቺ እንደምንለው ማለት ነው። የመጀመሪያው literal meaning ኡ መስጂድ ሲባል የሆነ የተወሰነ ቦታ ላይ ግንባታ ተከናውኖበት በቀን አምስት ጊዜ ለጌታ አላህ ብቻ ለመስገድ የተወሰነ ስፍራ ከሆነ ያ መስጂድ ይባላል። ልክ እንደ ሙጀማዑ ተቅዋ ማለት ነው። ስለዚህ እንደዚህ አይነት ቦታዎች አላህ ብቻ ሊመለክባቸው የተገነቡ ናቸውና ከአላህ ጋር ሌላን አትገዙ ለማለት ነው። ሁለተኛው መስጂድ ሲባል የተፈለገው አዕዳኡል ጀሰድ የአካላችን ለሱጁድ የምንገለገልባቸው ክፍለ አካላቶች ራሳቸው ናቸው። ግንባራችን፣ እጃችን፣ እግራችን ሩኩዕ ስጁድ የምንወርድባቸው ለተሸሁድ የምንቀመጥባቸው እነዚህ አካላቶች ለዒባዳ ነውና የተፈጠሩት ለአላህ እንጂ ለማንም አታጎንብሱ፣ ለአላህ እንጂ ለማንም አትደፉ፣ ለአላህ እንጂ ለማንም አትንበርከኩ ነው ማዕናው። ሁለቱንም ያካትታል ማለት ነው። ወአነ አልመሳጅደ ሊላህ መስጂዶች በጠቅላላ የአላህ ናቸውና ፈላ ተድዑ አትጥሩ፣ አትገዙ መዐላሂ አሐዳ ከአላህ ጋር አንድንም አካል አለ። እርሱም ብቻ ነው ልንጠራው ልንገዛው የሚገባው። ፈላ ተድዑ ሲል እዚህ ጋር የትኛውን ዱዓ ያካትታል? ሁለቱንም፣ ዱዓኡል መስአላ፣ ዱዓኡል ዒባዳ ሁለቱንም ያካትታል። በመለመን ረገድ በመማፀን ረገድም ከአላህ ውጪ ማንንም አትማጸኑ ነው። በመገዛት ረገድም ከሆነ ከአላህ ውጪ ማንንም አትገዙ ነው። በእስልምና ዒባዳዎች አምልኮዎች በጠቅላላ ዱዓ ተብለው ሊጠሩ ይችላሉ። ከዱዓ የሚወጣ ዒባዳ የለም። ምክንያቱም ዱዓ ስንት አይነት ነው?
ሁለት አይነት ዱዓኡል መስአላ፣ አንደኛ ቀጥታ የምትፈልገውን ሐጃ ለማግኘት በአንደበት የምትጠይቀው ነው። ሁለተኛው ዱዓኡል ዒባዳ፣ በምትፈጽመው የአምልኮ ተግባር የነየትከው ነገር ራሱ ዱዓ ነው። አንድ ሰው እጁን አንስቶ يا أرحم الراحمين ارحمني፣ የአዛኞች ሁሉ አዛኝ የሆንከው ጌታ አላህ ሆይ እዘንልኝ ካለ ይሄ አይነቱ ዱዓ ምን ይባላል? ዱዓኡል መስአላ ይባላል። ከጌታ አላህ የሚፈልገውን ነገር ለማግኘት ከሚፈራው ነገር ደግሞ ለመጠበቅ አቅሙና ኃይሉ በእጁ ነው ብሎ ስላመነ ይሄን ጌታ ቀጥታ በአንደበቱ መጠየቁ መማጸኑ። ከዚህ ውጭ ምን አይነት ዱዓ አለ ሲባል ደግሞ ዱዓኡል ዒባዳ የተግባር ዱዓ አለ። ሰላት መስገድ፣ ጾም መጾም፣ ዘካ ማውጣት፣ ሐጅ ማድረግ እነዚህ ሁሉ ዱዓ ናቸው ነው። እንዴት ነው ዱዓ የሚሆኑት ከተባለ ሰጋጅ ሰላቱን ሲሰግድ ምንድነው ዓላማና ግቡ ነው? ይሄን ሰላቴን አላህ ከተቀበለኝ ጌታዬ ከተደሰተብኝ ጀነት ይሰጠኛል ብሎ ተስፋ አድርጎ ነው አይደለም እንዴ? ስለዚህ ዞሮ ዞሮ በሰላቱ የአላህን ጀነት ምን እያደረገ ነው? እየተማጸነ እየለመነበት ነው። እንዲህ አይነቱ ዱዓ ዱዓኡል ዒባዳ ተብሎ ይጠራል። ልክ በንግግር ሁኔታ ለማኞችን ለሁለት የምናያቸው አሉ። ሊሳኑል ሓልና ሊሳኑል መቃል እንደሚባለው ቀጥታ አንተ ባለህበት ቦታ መጥቶ እባክህ ቸግሮኛል፣ የቤት ኪራይ የምከፍለውን አጣሁኝ፣ እርዳኝ፣ ተባበረኝ ብልህ ይሄ ዱዓኡል መቃል ነው። በንግግር ቀጥታ ችግሩን ገልጿል፣ ለምነዋል። አንዳንዱ ደግሞ አንተ ጋር ይመጣና አይጠይቅህም፣ ግን ኩርምት ብሎ ፊት ለፊት ይቆማል። ከሃሉ ከሁኔታው የምትረዳው ምንድነው? ቸግሮኛል እርዳኝ ነው። እንዲህ አይነቱ ዱዓኡል ሓል ይባላል። እኛም በዒባዳችን ውስጥ ዱዓ ነው ስንል ቀጥታ የምንጠይቀው ዱዓኡል መስአላ ይባላል። በዒባዳ በተግባራችን ደግሞ የምንጠይቀው ዱዓኡል ዒባዳ ይባላል። ነፍስያ ስንት ሐራም ነገሮችን እየፈለገች ሂድ ብላ እየገፋፋች ጌታሽን ፍሪ ብለ የምታቅባት ዱዓ እኮ ነው። ያ ረቢ ይኸው ዛሬ አንተን ፈርቼ አንተ ከጠላኸው ነገር ርቄ ያለው ነገ ደግሞ ነፍስዬ የምጠላውን ጀሃነም እሳትን አርቅልኝ ነው ዞሮ ዞሮ ማለት ነው ዱዓኡል ዒባዳ። ስለዚህ ፈላ ተድዑ ሲል አትጣሩም አትገዙም ነው በሁለቱም መንገድ። መዐላሂ አሐዳ ከጌታ አላህ ጋራ አንድንም አካል። ይሄ ነው ማስረጃችን ኩሉሃ ሊላህ ላልንበት ነው። ፈመን ሰረፈ ይላል አሳልፎ የሰጠ ሚንሃ ከነሱ ከላይ ከተጠቀሱትና ከሌላ የዒባዳ ክፍሎች አሳልፎ የሰጠ ሰው ሸይአን አንዳች ነገር እንኳ ቢሆን ለማን አሳልፎ የሰጠ? ሊገይሪላህ ከአላህ ውጭ ላለ አካል ለመላእክ ሊሆን ይችላል፣ ለነቢይ ሊሆን ይችላል፣ ለሳሊሕ ሊሆን ይችላል፣ ለሞተ አካል፣ ለግዑዛን ፍጥረት፣ ለጂኒ ለመሳሰለው ሊሆን ይችላል። ከአላህ ውጭ ላለ አካል አሳልፎ ዒባዳን የሰጠ ሰው ተወኩልን ሊሆን ይችላል፣ ዱዓን ሊሆን ይችላል፣ ኸውፍን ሊሆን ይችላል። ፈሁወ ይህ አሳልፎ የሰጠው ሰው ሙሽሪኩን ካፊሩን ከእስልምና አጥር የወጣ በጌታው አምልኮ ላይ ያጋራ ሙሽሪክ አጋሪ ተብሎ ይጠራል። ካፊር የጌታውን ሐቅ የካደ ከሃዲ ተብሎም ይጠራል። ተውሂድና ሽርክ አንድ ላይ አይሄዱም እንደማለት ነው። ወደሊሉ ማስረጃው አንድን የዒባዳ ክፍል ለፍጡር አሳልፎ መስጠት ሙሽሪክና ካፊር እንደሚያሰኝ ማስረጃው ቀውሉሁ ተዓላ ጌታ አላህ እንዲህ ብሎ የተናገረው ነው። ወመን የድዑ ይላል ጌታችን የሚጣራ ወይም የሚገዛ የሆነ ሰው መዐላሂ ከአላህ ጋር ኢላሃን አኸር ሌላን አምላክ ማለት ነው የሚገዛ የሆነ ሰው ደግሞም ይሄ ድርጊቱ ላ ቡርሃነ ለሁ ለእርሱ አስረጂ የሌለው የሆነ ቢሂ በዚህ ተግባሩ ነገ አላህ ፊት ቆሞ ቢጠየቅ ከአላህ ውጭ ላለ አካል ዒባዳን አሳልፈ ተሰጥ ዘንድ ምን አስረጂ ያለህ የምትጠቅሰው መጽሐፍ ቢባል ምንም የለውም። ባህሪውን ሊገልጽ ነው። ማስረጃ ካለ ይቻላል ለማለት አይደለም። ከመነሻውም ማስረጃ የለምና ድርጊቱን ለማብራራት ነው። ከአላህ ጋር ሌላን አካል የሚገዛ የሚጣራ ሰው ይሄ ድርጊቱ ምን አይነት ነው ቢባል ላ ቡርሃነ ለሁ ቢሂ በዚህ ስራው ለሱ አስረጂ የሌለው የሆነ ነው። ታዳ ምን ይሆናል ውጤቱ ሲባል ፈኢነማ ሒሳቡሁ ዒንደ ረቢህ የዚህ ሰው ሒሳቡ ምርመራውማ እጌታው ዘንድ ብቻ ነው ይላል። ማንም አይተሳሰበውም፣ ጌታው ብቻ ይተሳሰበዋል። ኢነሁ እነሆ ነገሩ ላ ዩፍሊሑል ካፊሩን ከሃዲያኖች አይድኑም፣ ፈላህ አይወጡም ማለት።
አሁን ደሊሉ የቱ ጋ ነው ሲባል لا يفلح الكافرون የሚለውን ነው። ከአላህ ጋር ሌላ አካልን የሚገዛው አስረጂ በሌለው ነገር ላይ የሚያጋራውን አካል ጌታችን ካፊር ብሎ ከጠራው ዒባዳን ከአላህ ውጭ ላለ አካል አሳልፎ መስጠት ሽርክና ኩፍር ነው። ግለሰቡም ሙሽሪኩን ወካፊር ተብሎ ይጠራል። ግልጽ ነው። አሁን ለእያንዳንዳቸው ደሊል ልናመጣ ነው ዒባዳ ለመሆናቸው። ቅድም የተጠቀሱት ومنه الدعاء ብለው ሸይኹ ከዱዓ ጀምረው ጠቅሰዋቸዋል። እስኪ ደሊል አላቸው ወይ ዒባዳ ለመሆናቸው? وفي الحديث አሉ። ይኸው በሐዲስ ውስጥ ዱዓ ዒባዳ ለመሆኑ ማስረጃው ረሱል صلى الله عليه وسلم ምን አሉ? الدعاء ዱዓ በራሱ ልመና مخ العبادة የዒባዳ መቅኔው አስኳሉ ነው አሉ። ዋናው ክፍል ማለት ነው። ያለ ዱዓ የሚስተካከል ምንም ነገር የለም ነው። ሐዲሱ ከሰነድ አንጻር ድክመት አለበት፣ ደዒፍ ነው። ከማዕና አንጻር ግን ትክክል ነው። ለምን? በሌላ ሰሒህ ሐዲስ በሙስነድ ኢማሙ አሕመድ የተዘገበ አንድ ሐዲስ ስላለ الدعاء هو العبادة ዱዓ ራሱ ዒባዳ ነው ስለሚል ማለት ነው። مخ العبادة በሚለው ቃል ግን የመጣው ሰነዱ ድክመት አለበት ነው የመጣበት የዘር ግንድ። ነገር ግን ዱዓ ምንድነው? አሁንም ዒባዳ ነው። ለምንድን ነው ዒባዳ ነው ያልንበት ምክንያት? والدليل አሉ ሸይኹ፣ ይሄው ማስረጃው قوله تعالى ጌታ አላህ እንዲህ ስላለ፣ وقال ربكم ጌታችሁም አላህ እንዲህ አለ አዘዘ። ምን ብሎ? ادعوني እኔን ብቻ ጥሩኝ ተማጸኑኝ አለ። ለምን? ምን ሊያደርግልን? أستجب لكم እሺ እላችኋለሁና አለ። ለጥሪያችሁ ተገቢውን ምላሽ እሰጣለሁና። إن الذين እነዚያ ግን يستكبرون የሚኩራሩ የሆኑት የሚጸየፉት عن عبادتي እኔን ከመገዛት سيدخلون ወደፊት ይገባሉ جهنم ጀሃነም እሳትን داخرين ተዋራጆች ሆነው ዝቅተኞች ሆነው በአፍጢማቸው የተደፉ በፊት ለፊታቸው የተጎተቱ ሆነው ይገባሉ አለ። ምንድነው እዚህ ጋር ማስረጃው ነው? አሁን ዱዓ ዒባዳ ለመሆኑ በመጀመሪያ ጌታችን ادعوني ብሎ ማዘዙ ብቻውን በቂ ነው። ለምኑኝ አለ። ለምነነው ሰጠንም አልሰጠንም እሺ ብለን መለመናችን ብቻ ምንድነው? ዒባዳ ነው። ለምን? ትእዛዙን ነው አይፈጸም ነው። ለምኑኝ ብሎ አዘዘን፣ እሺ ብለን ታዘዝን። ልክ ስገዱ ብሎ ሲያዘን እንደሰገድ ነው። ጹሙ ብሎ ሲያዘን እንደ ጾም ነው። ለምኑኝ ሲል እሺ ብለን ለመን ነው። እሺታችንና መለመናችን ብቻውን ዒባዳ ሆኖ ይቆጠርልናል ነው። የለመነውን ነገር ማግኘት አለማግኘት secondary ነው፣ በሁለተኛ ደረጃ የሚታይ ነው። ዋናው ነገር ስላዘዘን እኔን ለምኑኝ ስላለን ብቻ ጌታችን ምን ይሆናል? ይለመናል። ተግባባ። ዒባዳ ለመሆኑ ሌላው ማስረጃ ምንድን ነው? إن الذين يستكبرون عن عبادتي ማለቱ ነው። አየቱ ሲጀምር ስለ ዱዓ ነው የጀመረው። ادعوني أستجب لكم ነው ያለው፣ اعبدوني አላለም። ታዲያ ሲቀጥል ግን إن الذين يستكبرون عن دعائي አላለም፣ عن عبادتي ነው ያለው። ለምን? ዱዓ ራሱ ምን ስለሆነ? ዒባዳ ስለሆነ። ስለዚህ يستكبرون عن عبادتي እኔን ከመገዛት የሚኩራሩ ካለ አላህን ከመለመን መኩራትም አላህን ከመገዛት እንደ መኩራት ነው። ለምን? ከመገዛት ክፍሎች ውስጥ አንዱ ምንድን ነው? ልመና ዱዓ ነውና ማለት ነው። ደግሞ እስከ አላህ በምን መልኩ ልንብቃቃ ችለን ነው የምንኩራረው? ራሱ ምን ስላለን يا أيها الناس أنتم الفقراء إلى الله እኮ ነው ያለው። الخطاب يتوجه إلى من؟ الخطاب يتوجه إلى ቢል ጌትስ፣ الخطاب يتوجه إلى ኤለን መስክ፣ الخطاب يتوجه إلى الشيخ ዓላሙዲን وأمثاله። يا أيها الناس እናንተ ሰዎች ያለ እኔም እናንተም እንደዚሁም ያ ባለቤቱ ኤለን መስክ የዓለማችን ቁጥር አንድ ሀብታም፣ ቢል ጌትም የማይክሮሶፍት ባለቤቱ፣ ሸይኽ አላሙዲንም ማንም ይሁን أنتم الفقراء إلى الله ሁላችሁም ወደ እኔ ፉቀራ ከጃዮች ድሆች ናችሁ ነው ያለው። እከሌ ሀብታም ነው እከሌ ድሃ ነው የሚለው ምድራዊ ቋንቋ نسبي አንጻራዊ በሆነ መልክ ነው የሚቀርበው፣ حقيقي በሆነ መልክ አይደለም። Real የሆነ ሀብታም በዚህ ምድር ላይ የለም። نسبي አንጻራዊ በሆነ መልኩ ግን ሀብታም አለ። እኔ ካለኝ ገንዘብ እኔ ካለኝ ኢኮኖሚ አንጻር ያንተ ተሽሎ በደንብ ከፍ ብሎ ከተገኘ አንተ ምንድነህ? ሀብታም ነህ። ወይ እኔ መካከለኛ ገቢ ወይ ድሃ ልባል እችላለሁ። እኔ ያለኝ ኢኮኖሚና ገቢ ደግሞ ከኔ በታች ከወደቁት አንጻር እኔ ምንድነኝ? ሀብታም ነኝ። ሀብትና ድሃው መለኪያው በዚህ ዓለም ላይ ኒስብይ ነው፣ አንጻራዊ ነው። በማነጻጸር ነው የሚቀርበው። በራሱ ሀብታም የሆነ ግን የለም። ምን ማለት ነው ሲባል አልጊና ሀብት ማለት ምንድነው? መብቃቃት ነው። ትክክለኛ ፍቺው ለሚያስፈልጉ ነገሮች ሁሉ እነዛ ሁሉ ባንተ እጅ መኖራቸው ያንተ ንብረት መኖሩ ነው አይደል? የትኛው የዓለማችን ሀብታም ነው ለሚያስፈልጉኝ ነገሮች ሁሉ እኔ አሉኝ የሚል? መተለን ከጤና የበለጠ በዚህ ዓለም ላይ ውድ ስጦታ አለ እንዴ? የለም። እነ ኤለን መስክ ታዲያ ጤናን ከየት ነው የሚገዙት? ከየት ነው የሚያመጡት? ገንዘባቸው ይገዛል እንዴ ጤና? ደስታ ሊገዛ ይችላል? አይችልም። ገንዘባቸው የሚገዛው ጤናን ሳይሆን መድኃኒትን ነው። መድኃኒቱ ወደ ውስጥ ገብቶ ይስራ አይስራ የጌታ አላህ ውሳኔ ነው። ስለዚህ ሁላችሁም ወደ እኔ ከጃዮች ነው ሲል አላህ በዚህ ዓለም ላይ የራሳችን የሆነ ምንም ነገር የለም። ሁሉም ከላይ የመጣ ነው። وما بكم من نعمة فمن الله፣ በእናንተ ላይ የሚታየው ጸጋ ሁሉ ከኔ ነው እኮ አለ። نعمة الحياة በህይወት እስካሁን የመቆየት፣ نعمة الصحة የጤና ጸጋ፣ نعمة الغنى የሀብት ጸጋንም ካየን፣ نعمة السلام በጦርነት ያልተረበሽን ሰላም አየር ምንተነፍስ ከሆነ የሰላም ጸጋ፣ نعمة الفرح መደሰት፣ መሳቅ የመሳሰለው ሁሉ እኔ ነኝ የሰጠኋችሁ ነው ያለው። ሁላችሁም ድሃ ናችሁ ነው ያለው። ስለዚህ ادعوني ለምኑኝ አሁንም ነው ያለው። አላህን መለመን አቁመናል፣ ምንፈልገውን ሁሉ አግኝተናል ማለት አይቻልም ነው። ይሄ ነው የዱዓን ዒባዳነት የገለጸው። عن عبادتي እኔን ከመገዛት የሚኮሩት አለ። አላህን መማፀን መለመንም መገዛት ነውና ማለት ነው። سيدخلون جهنم داخرين ወደፊት ጀሃነምን ተዋራጆች ሆነው በአፍጢማቸው የተደፉ ሆነው ይገባሉ አለ። أي صاغرين ذليلين ማለት ነው። ቀጣዩስ ودليل الخوف ቅጣቱን ቁጣውን ያንን መፍራትም ዒባዳ ነው አለ። ምንድነው ለዒባዳነቱ ማስረጃ? قوله تعالى فلا تخافوهم እንዳትፈሯቸው ይላል። ከሱ ውጭ ያሉትን ፍጥረታት ሙሽሪኮችንም ሆነ አማልክቶቻቸውን በፍጹም እንዳትፈሩ፣ ይልቁኑ وخافون እኔን ብቻ ፍሩኝ አለ። እኔን ፍሩ ስላለ እሺ ብሎ አላህን ፈርቶ መገኘት ከሱ ቁጣና ቅጣት ማንም ሊያድነን ማንም ሊከላከልልን አይችልም ብሎ ጌታ አላህን ፈርቶ መገኘት ዒባዳ ነው። إن كنتم مؤمنين እውነተኛ ምእመናን ከሆናችሁ ነው። ያላመነ ሰው አላህን መፍራት አይጠቅመውም፣ በትክክልም ሊፈራ አይችልም። ትክክለኛ ኢማን ያለው ነው። ከዚህ ተነስተን ኸውፍም የዒባዳ ዘርፍ ነው እንላለን። ለምን? አላህ እኔን ብቻ ፍሩኝ ብሎ ስለተናገረበት። ودليل الرجاء ስለ ረጃእስ ማስረጃችን መከጀል ወይም ተስፋ ማድረግ ላልነው قوله تعالى እንዲህ የሚለው የአላህ ቃል ነው። فمن كان يرجو ከመካከላችሁ የሚከጅል ሰው አለ ተስፋ የሚያረግ ሰው ምንን? لقاء ربه የጌታውን መገናኘት፣ ነገ ጌታዬ ፊት መቆሜ እሱን መገናኘቴ አይቀርምና እሱን ከተገናኘሁኝ ደግሞ በመልካም ሁኔታ ልገናኘው ተስፋ አረጋለሁ የሚል ሰው فليعمل እንግዲያውስ ይስራ፣ عملا صالحا ሷሊህ የሆነ መልካም ስራን ይስራ፣ በሸርዕ የተደገፈ ማለት ነው። ደግሞም በሚሰራበት ጊዜ ولا يشرك አያጋራ፣ بعبادة ربه በጌታው አምልኮ ላይ أحدا አንድንም አካል እንዳያጋራ አለ። ኢኽላስ ማለት ነው። የመጀመሪያው ሙታባዓን ይገልጽልናል። ሱናን መሰረት ባረ መልኩ በሸርዕ እንደታዘዘው መልካም ስራን ይስራ። ሁለተኛው ኢኽላስን በሚሰራው ስራ ላይ ማንንም ሊያጋራ ትልቁ ሽርክ የሚሆን ትንሹን ሽርክ እዩልኝ ስሙልኝ ሳያካትት ጌታውን በኢኽላስ ይገዛ። የዛኔ ጌታውን በጥሩ መልኩ ምን ያደርገዋል? ይገናኛል ማለት ነው። ስለዚህ فمن كان يرجو የምትለዋ ረጃ በአላህ ላይ እንጂ በማንም ላይ እንዳልሆነ ታስተምረናለች ነው። ፍጥረታት ላይ ረጃ ብናደርግ የማይችሉት ነገር ነው፣ ሊያሳካሉን አይችሉም። ሐታ በሚችሉት ነገር እንኳ ቢሆን ራሱ ከአላህ ፍቃድ በኋላ እንጂ በራሳቸው ብቻ የሚሆን ነገር ስላልሆነ ማለት ነው። ودليل التوكل ለተወኩሉ ደግሞ ማስረጃ ካስፈለገ ተወኩል ምንድነው? መመካት፣ صدق اعتماد القلب على الله ልባችንን በአላህ ላይ እውነተኛ የሆነ ድጋፍ ማድረግ መደገፍ ማለት ነው።
በሱ ላይ እንጂ በማንም አንመካም እኛ። ማስረጃ وعلى الله በጌታችሁ በአላህ ላይ ብቻ فتوكلوا ተመኩ አለ። ከድርጊቱ በፊት የሚደረግለትን አካል ነው ቀድሞ የጠቀሰው። فتوكلوا على الله አላለም። መጀመሪያ ተመኩ ብሎ የእኛን ድርጊት አስቀምጦ አስቀድሞ ከዛ በማን ላይ ለሚለው አይደለም መልስ የሰጠን፣ وعلى الله ብሎ ነው መጀመሪያ تقديم المعمول ን ያመጣው። ይሄ يفيد الحصر ገደብን ያመላክታል ማለት ነው። وعلى الله በአላህ ላይ ብቻ فتوكلوا ተመኩ ሲል أي لا تتوكلوا على غيره ማለት ነው። ከሱ ውጭ ባለው ላይ እንዳትመኩ ነው። إن كنتم مؤمنين እውነተኛ ሙእሚኖች ከሆናችሁ ብሏል። የእውነተኛ ሙእሚኖች መለያ ባህሪ መመካት በአላህ ላይ እንጂ በሌላ አይደለም። ومن يتوكل على الله ይላል ቀጥሎ። وقوله ومن يتوكل على الله በአላህ ላይ የሚመካ የሆነ ሰው فهو حسبه እርሱ አላህ ለሰውየው በቂው ነው ይላል። ለሚፈልገው ሀጃ ለዲኑም ለዱንያውም ለአኼራውም ምንድነው በቂ ነው። أليس الله بكاف عبده ይላል ራሱ። እኔ ለባሪያዎቼ በቂ አይደለሁም እንዴ? እንዴታ ነው እንጂ። حسبنا الله ونعم الوكيل መመኪያችን አላህ ነው፣ እሱ በቂያችን ነው። ምንኛ ያማረ መመኪያ ነው እንደምንለው ለተወኩልም ይሄ ነው ደሊላችን። ودليل الرغبة والرهبة والخشوع ለነዚህ ለሶስቱ ደግሞ ደሊል ودليل الرغبة ረግባ ምንድን ነው? ጠለብ መፈለግ ብለናል። ከእንቅስቃሴ ጋር የተገናኘ ማለት ነው። ረጃ ምኞትና ክጃሎት ነው። ያ ምኞትና ክጃሎት ከፍ ሲል ሲያድግ ወዴት ይመጣል? ወደ ረግባ፣ ወደ መፈለግ፣ ወደ መንቀሳቀስ ይመጣል ማለት ነው። ታዲያ ከማን ነው ሲባል ከአላህ ብቻ። ወረህበቲ እንዲሁም ረህባ ኸውፍ ማለት ነው። ከቅድሙ ኸውፍ ጋር ተቀራራቢ ነው ማዕናው መፍራት። ወልኹሹዕ መተናነስ፣ ራስን ዝቅ ማድረግ ከፍ ከፍ ለማድረግ መተናነስ። እነዚህ ሁሉ ለአንድ አላህ እንጂ ለማንም አይገቡም። ማስረጃችንም ቀውሉሁ ተዓላ ጌታ አላህ ስለ መልካም ባሪያዎቹ ስለ ነቢያቱ የነገረን ባህሪ ነው። ከላይ ከጠቀሳቸው በኋላ ወደ ታች የአንቀጹ መቋጫ አካባቢ ምን ይላል? ኢነሁም እነሱ እኮ አለ እነዚህ ሳሊሖች ካኑ ነበሩ ዩሳሪዑን የሚሽቀዳደሙ በምን ጉዳይ? ፊል ኸይራት በመልካም ተግባር ወደ እኔ ሊያቃርባቸው የሚችልን መልካም ስራ በመስራት ይሽቀዳደሙ ነበር። ደግሞም ወየድዑነና ይማጸኑን ነበር አለ። ጌታ አላህን ይገዙት ይለምኑት ነበር። ረገበን ወረሀበን ምህረቱን እዝነቱን ከጅለው፣ ወረሀበን ቅጣቱንም እንደዚሁ ፈርተው ማለት ነው። ደግሞም ወካኑ ለና ለእኛም ነበሩ ኻሽዒን ተናናሾች ተዋራጆች ነበሩ፣ ዝቅ የሚሉ ማለት ነው። ለአላህ እንጂ ለማንም አይገባም ያልነው ከነዚህ ማስረጃዎች ተነስተን ነው። ወደሊሉ ልኸሽየቲ ለኸሽያ ማስረጃ ምንድን ነው? ከልባችን የአላህን ዐዘማ ታላቅነቱን በመረዳት እሱን መፍራትና ትዕዛዙን ወደ መፈጸም የሚገፋፋን የሆነ ልባዊ ፍርሃት ማለት ነው። ፈላ ተኽሸውሁም እነሱን እንዳትፈሯቸው፣ ወኽሸውን እኔን ብቻ ፍሩኝ ማለቱ ነው። በሌላም ቦታ ፈላ ተኽሸው ናሰ ወኽሸውኒ ብሏል። ሰዎችን አትፍሩ እኔን ብቻ ፍሩኝ ስላለ አላህን ብቻ መፍራት ከዒባዳ ነው። ወደሊሉ ልኢናበቲ ኢናባ መመለስ ትላንት ከነበረው መጥፎ ባህሪ በጥሩ መልኩ ተውበት አድርጎ ተጸጽቶ ወደ መልካም ጎኑ ወደ መልካምነቱ መመለስ ኢናባ ይባላል። ስለዚህ መመለስ ወደ ማን ነው ቢባል ወደ ማን ነው? ወደ ጌታ አላህ ነው የምንመለሰው። ወደ አንተ ተመልሻለሁ ነው፣ ቱብቱ ኢለይከ ነው እንጂ ወደ መልአክ ወደ ነቢይ አይደለም። ማስረጃውም ቀውሉሁ ተዓላ ወአኒቡ ኢላ ረቢኩም ወደ ጌታችሁ ምህረት ተመለሱ፣ ተጸጽታችሁ ማለት ነው። ትላንት በነበረው መጥፎ ድርጊት ተጸጽታችሁ ወደ ጌታችሁ መንገድ ተመለሱ። ወአስሊሙ ለሁ ከዛም ለእርሱ እጅ ስጡ፣ ስለሙ፣ ታዘዙ ማለት ነው። እጅ ስጡ ይላል። ስለዚህ አንድ ሰው ካለብኝ መጥፎ ባህሪ መውጣት እፈልጋለሁ፣ ወደ ጥሩነቴ መመለስ እፈልጋለሁ ካለ ወደ ጌታ አላህ እንጂ መመለሻው መንገድ ወደ ሌላ አይደለም። ግልጽ ነው። ይሄ ብቻ ነው የሚገባው። ለምን? ዒባዳ ነው። ዒባዳ ደግሞ ለአላህ እንጂ ለማንም አይገባም። ወደሊሉ ሊስቲዓነት ለኢስቲዓና ማስረጃው ደግሞ ምንድነው ከተባለስ ኢስቲዓና ማለት ጠለቡል ዐውን እገዛን መጠየቅ፣ በምንሰራው ስራ ላይ እስከ መጨረሻው እንዲሳካልን እገዛን መጠየቅ ከአላህ ለመሆኑ ማስረጃው إياك نعبد፣ إياك አንተን ብቻ፣ نعبد እንገዛለን፣ وإياك አንተኑ ብቻ፣ نستعين እገዛና እርዳታ እንጠይቃለን በሉ ስለተባለ። ይሄ በቁርአን ብቻ ሳይሆን وفي الحديث በሐዲስም ላይ ነቢያችን صلى الله عليه وسلم ለዓብዱላህ ብኑ ዓባስ رضي الله عنهما ሲመክሩት إذا استعنت እገዛን በፈለክ ጊዜ فاستعن بالله በጌታህ በአላህ ብቻ ታገዝ ብለውታል። ስለዚህ ጉዳዮች ሙሉ በሙሉ እንዲሳኩ አላህን ጠይቀው እርዳታ ነው። ودليل الاستعاذة أي طلب العون ጥበቃን መሻት ከጌታ አላህ እንጂ ከማንም እንዳልሆነስ ማረጋገጫው قوله تعالى قل በል ይላል። أعوذ እጠበቃለሁ ማለት ነው። ألتجئ እጠጋለሁ እንደማለት። በማን ነው የምትጠበቀው? برب الفلق በተፈልቃቂው ጎህ ጌታ በሆነው የንጋቱም የምሽቱም አምላክ አላህ ነው። በዚህ ጌታ እጠበቃለሁ በል። እንደዚሁም በሌላ ቦታ قل أعوذ برب الناس የሰዎች ሁሉ ጌታ በሆነው እጠበቃለሁ በል ይላል። ማን ነው የሰዎች ሁሉ ጌታ? አላህ ነው። فذلكم الله ربكم الحق ይሃችሁ እውነተኛ ጌታችሁ አላህ ብቻ ነው። فماذا بعد الحق إلا الضلال ከዚህ እውነት በኋላ ጥመት እንጂ ሌላ ምን አለ ብሏል። ودليل الاستغاثة ኢስቲጋሳ ማለት طلب الغوث በችግር በመከራ ሰዓት ከገባንበት ጭንቅ እንዲያወጣን የምናደርገው ተማጽኖ ኢስቲጋሳ ይባላል። ከሌላው ለየት የሚያደርገው ምንድነው? ኢስቲጋሳ በችግር በመከራ ወቅት ብቻ የሚቀርብ ተማጽኖ መሆኑ ነው። ተወሱል ለመልካም ነገርም ሊሆን ይችላል። ኢስቲጋሳ ግን أغثني ስንል ከገባሁበት መከራና ጭንቅ ነፃ አውጣኝ ድረስልኝ እንደማለት ነው። ይሄም ለአላህ እንጂ ለማንም እንዳልሆነ ማረጋገጫው قوله تعالى إذ تستغيثون ربكم ነው ያለው። ጌታችሁን እርዳታ በጠየቃችሁት ድረስልን ባላችሁት ጊዜ فاستجاب لكم እሺ ያላችሁ ይላል። ሰዎች በሚችሉበት ነገር ላይ ኢስቲጋሳ አይቻልም ወይ ከተባለ በአቅማቸው ልክ በሆነ ነገር ላይ መጠየቅ ይቻላል። ልክ ያ ግብፃዊና እስራኤላዊ ሁለቱም ሲጣሉ እስራኤላዊው ከወገኑ ከሙሳ ዓለይሂ ሰላም እርዳታ ፈልጎ فاستغاثه الذي من شيعته على الذي من عدوه ይላል። ከሙሳ ወገን የሆነው እስራኤላዊ ጠላቱ በሆነው በግብፃዊ ላይ ሙሳን እርዳታ እንዲሰጠው ለመነው፣ ተማጸነው ይላል እንዲረዳው። በሚችለው አቅም መጠየቅ ይቻላል። ነገር ግን አላህ እንጂ ማንም ሊፈጽመው በማይችል ነገር መቃብር በመሄድ ሙታንን መለመን ወይ ወልይ መለመን የሚለው ሽርክ ይሆናል ማለት ነው። ودليل الذبح እርድም እንደዚሁ ማስረጃው ዒባዳ ለመሆኑ قوله تعالى አላህ እንዲህ ማለቱ ነው። قل በል ይላል ለረሱል عليه الصلاة والسلام إن صلاتي የእኔ ስግደቴ በጠቅላላ ونسكي አንዱ ትርጉሙ ምንድነው? أي ذبحي للحيوانات እንስሳቶችን ማረዴ ማለት ነው። ዘብሕ ومحياي በህይወት መኖሬም ومماتي እንዲሁም መሞቴ لله رب العالمين ለዓለማቱ ጌታ ለአላህ ብቻ ነው ይላል። ስለዚህ አንድ ሙስሊም ማረድ ከሆነ ለጌታው ብቻ ብሎ ነው የሚያርደው። ሄዶ ለዛፍ የሚያርድበት፣ ለወንዝ የሚገብርበት ወይ መቃብር ጋር ሄዶ ለመቃብሩ ባለቤት የሚያርድበት ምንም ምክንያት የለም። እርድ ዒባዳ ነው፣ መቃረቢያ ነው። ለአላህ ብሎ ያርዳል፣ እንደዚሁም በጌታው ስም ያርዳል። فصل لربك وانحر ነው ያለው። ለሱ ብቻ እረድ፣ በስሙም እረድ ነው። ስለዚህ እርድ ለአንድ አላህ ነው የሚቀርበው። ومماتي መሞቴም لله رب العالمين ለዓለማቱ ጌታ ለአላህ ብቻ የተገባ ነው። لا شريك له ለእርሱ በዚህ ጉዳይ አጋር የለውም ነው ሸሪክ የሚባል ነገር። ስለዚህ እርድንም ስናርድ በአላህ ስም ነው፣ ወደ አላህም ለመቃረብ ብለን ነው እንጂ ያ የሞተው አካል ወይ ዛፉ ወይ ቆሌው አድባሩ እንዲታረቀን ጉዳያችንን እንዲፈጽም ብለን አይደለም። ومن السنة ከረሱል ስ ሰለም ሱናም የተገኘው ማስረጃ لعن الله አላህ ረገመ ይላሉ። እርግማን ከአላህ ጋር ሲሆን بمعنى الإبعاد عن رحمته ከራሕመቱ አራቀ አገለለ ማለት ነው። አላህ ከእዝነቱ አራቃቸው አገለላቸው። እነማንን? من ذبح لغير الله ከአላህ ውጭ ላለ አካል ያረደ መቃረብን የፈለገ። ዓሊ ብን አቢ ጣሊብ ረዲየላሁ አንሁ ነው ያስተላለፈው ሐዲሱን። ረሱል ሰለላሁ ዐለይሂ ወሰለም አራት ሰዎችን አላህ ረግሟቸዋል ብለው ሲነግሩት አንዱ ይሄ ምንድነው? ከአላህ ውጭ ላለ አካል የሚያርድ ነው። ودليل النذر፣ ስለ ነዝርም የቀረበ ማስረጃ ዒባዳ ለመሆኑ ይላል። ነዝር ምንድነው? የምትፈልገውን ነገር ለማግኘት ወይም ደግሞ የምትፈራውን ነገር ለመጠበቅ አቅሙና ኃይሉ አለው ብለህ ያመንከውን አካል እንዲህ ካደረክልኝ ወይ ከዚህ ነገር ካራከኝ እኔም እንዲያደርግልሃለሁ ብሎ ቃል መጋባት፣ በራስ ላይ ዋጅብ ያልሆነን ነገር ዋጅብ ማድረግ ማለት ነው። ስለት አስሉ ከመነሻው በራስ ላይ ዋጅብ ነው እንዴ? ስለት መግባት አይደለም። ነገር ግን አንዴ ስለት ከገባህስ፣ የፈለግከው ነገር ከተሳካልህስ ስለትህን መሙላት ዋጅብ ይሆናል። ስለዚህ ስለት ማለት ባጭሩ በሸርዑ ዋጅብ ያልሆነበትን ነገር አንድ ሰው በራሱ ላይ ዋጅብ የሚያደርገው ነገር ነው። ከመነሻው የተወደደ ተግባር አይደለም በእስልምና። ነቢያችን ሰለላሁ ዐለይሂ ወሰለም لا يستخرج إلا من بخيل፣ ከስስታሞች እንጂ ከማንም አይገኝም ነው ያሉት። የስስታም መገለጫ ነው። ከአላህ ጋር ፉክክር ነው። ለምን አላህ ይሄንን ነገር ካደረክልኝ እኔም እንዲያደርግልሃለሁ ማለት መፍሁሙ አገልባጩ ምንድነው? ካላደረክልኝ እኔም አላደርግም ነው። ፉክክር ነው ከአላህ ጋር። አላህ የሆነ ነገር እንድታደርግለት የሚያስፈልገው ጌታ አይደለም። ምንም የጎደለበት የለም። ተገዶ ላንተ የሚያደርግልህ። ስለዚህ ከሱ ይልቅ የተሻለው የትኛው ነው? ተወሱል ነው የሚሻለው። ተወሱል ማለት ጠለቡል ወስል፣ መቃረቢያ መንገድን መፈለግ ነው። ቀድመህ አንተ ለአላህ ማድረግ የፈለግከውን አድርገው። ከዛስ ያ ረቢ እኔ ይህንን ነገር ላንተ ብዬ ነው ያረኩት፣ ይህን ድርጊቴን ወደኸው ተቀብለኸኝ ከሆነ ይህንን ነገር አሟላልኝ ወይ ከዚህ ከምፈራው ነገር ጠብቀኝ ካልክ ይሄ ነው የሚሻለው። ቀድመህ አንተ አድርግ ነው። ነዝር ግን አንዴ ከገባህ መሙላት ግድ ነው። ለምን? ዒባዳ ነው። ማስረጃው ቀውሉሁ ተዓላ يوفون بالنذر፣ አማኞች ስለታቸውን ይሞላሉ፣ ويخافون ደግሞም ይፈራሉ፣ يوما ቀንን፣ كان የሆነ ቀንን፣ شره መጥፎነቱ፣ مستطيرا የተዘራጋ የተሰራጨ የሆነን ቀን፣ ሁሉን የሚያዳርስ ማለት ነው። يوم القيامة። ይሄ የእውነተኛ ሙእሚኖች ባህሪ ነው። የቅያም ቀንን ጭንቀት ፈርቶ መገኘት። ያ ከመሆኑ ጋር يوفون بالنذر ለአላህ ግን አንዴ የገቡትን ስለት ከተገባ ከተሳካላቸው ይሞላሉ ነው። ስለትን መሙላት ዋጅብ የሚሆነው ምንድነው? የተሳካ ጊዜ ነው። በአንድ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? أن النبي صلى الله عليه وسلم نهى عن النذر፣ የአላህ መልእክተኛ ስለት ከመግባት ከለከሉ። وقال እንዲህ አሉ፣ إنه لا يأتي بخير፣ ምንም መልካም ነገር ይዞ አይመጣም። وإنما يستخرج به من البخيل፣ ራሱ ስለቱ ብዙ ጊዜ ከማን ነው የሚገኘው የሚወጣው? ከስስታሞች ነው የሚገኘው ነው። ግን አንዴ ከገባ አላህ ካሳካለት መሙላቱ ዋጅብ ነው። እነዚህን የዒባዳ ተግባራቶች ልንፈጽማቸው ይገባል፣ ከአላህ ጋር ማንንም ሳናጋራ ነው።
Subscribe በማድረግ ቤተሰብ ይሁኑ።